ግንቦት 4 2013 ዓ.ም ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የኢድ አል ፈጥር በዓል በሰላም አድረሳችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ነጥቦቹን አስቀድማለሁ። ህዝበ ሙስሊሙ ጠብን በመዝራት ከሌሎች ወንድም እህቶች ጋር ግጭት ለሚጠነሱ ኃይሎች እድል ባለመስጠት ለሀገር ሰላም ድርሻቸው እንዲያበረክቱ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። የኦሮሚያ ክልላዊ መንግስት በ2012 የ12ኛ ክፍል ፈተና ከፍተኛ ውጤት ላስመዘገቡ 152 ተማሪዎች ምስጋናና ማበረታቻ ሽልማት አበረከተ። ኢትዮጵያ በአባይ ወንዝ ላይ የሚገነቡ የኤሌክትሪክ ኃይል ማመንጫ ግድቦች ሱዳንና ግብፅን ይጠቅማሉ ሲሉ የሱዳን የቀድሞ የውሃ ሚኒስትር ዶክተር ኦስማን ኦልቶ ገለጹ። አብራችሁን ቆዩ። ፕሬዚዳንት ሳህለወርቅ ዘውዴ በኡጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ በዓለ ሲመት ላይ ተገኙ። ፕሬዚዳንቷ በበዓለ ሲመቱ ላይ ከተገኙ የተለያዩ የአፍሪካ ሀገራት መሪዎች ጋርም የሁለትዮሽ ውይይቶችን አድርገዋል። መቅደስ ጥላሁን ተጨማሪ አላት።
በፕሬዝዳንት ዩዌሪ ሙሴቬኒ በዓለ ሲመት ላይ ለመገኘት ኡጋንዳ ካምፓላ የተጓዙት ፕሬዝዳንት ሳህለወርቅ ዘውዴ ኡጋንዳ ኢንቴቤ አውሮፕላን ማረፊያ ሲደርሱ አቀባበል ተደርጎላቸዋል። የአውሮፓውያኑ 2021 በርካታ የአፍሪካ ሀገራት የኮቪድ-19 ጫናን በመቋቋም ምርጫ ያደረጉበት ነበር። ኡጋንዳን ለ35 ዓመታት የመሯት ዩዌሪ ሙሴቬኒ ለስድስተኛ ጊዜ ሀገሪቷን ለማስተዳደር ተመርጠዋል። ፕሬዚዳንት ሙሴቪኒም በአፍሪካ ረጅም ጊዜ በስልጣን ከቆዩ ፕሬዚዳንቶች አንዱ ናቸው። ከወራት በፊት የተካሄደውን ምርጫ በማሸነፍ የተመረጡት ፕሬዚዳንት ዩዌሪ ሙሴቬኒ የተለያዩ የአፍሪካ ሀገራት መሪዎች በተገኙበት በዓለ ሲመት ቃለ መሐላ ፈጽመዋል።
The instruments of power, one by one, presented to him by the chief.
በስነ ስርዓቱ ላይ ለተገኙት የአፍሪካ ሀገራት መሪዎች ምስጋና ያቀረቡት ሙሴቪኒ ለሀገራቸውና ለሕዝባቸው ሰላምና የኢኮኖሚ እድገት እሰራለሁ ካሏቸው ጉዳዮች ባሻገር ሀገራቸውን ከአህጉሪቱ ጋር ያላትን ትስስር ይበልጥ ለማጠናከርም ቃል ገብተዋል።
Of Ethiopia.
Nous avons aussi, Excellence, le Président de la République fédérale de l'Éthiopie.
ኢትዮጵያና ኡጋንዳ ጠንካራ የሚባል ዲፕሎማሲያዊ ግንኙነት ካላቸው የአፍሪካ ሀገራት መካከል ይጠቀሳሉ። ሁለቱ ሀገራት ከሁለትዮሽ ግንኙነቶች ባሻገር በአህጉራዊ ጉዳዮች በተለይ በአፍሪካ ሕብረትና በኢጋድ አማካኝነት ቀጠናዊ ሰላምን ለማምጣት፣ በተለይም በደቡብ ሱዳንና በሶማሊያ የነበሩ አለመረጋጋቶች ወደ ዘላቂ ሰላም ለማምጣት በተደረጉ ጥረቶች ውስጥ በጋራ ሰርተዋል። ፕሬዚዳንት ሳህለወርቅ ዘውዴ እዚህ ኡጋንዳ ካምፓላ በነበራቸው የፕሬዚዳንት ዮዌሪ ሙሴቬኒ በዓለ ሲመት ላይ በነበራቸው ቆይታ በተለይም ከዚህ ሁነት ላይ ለመታደም ከመጡ ከተለያዩ የአፍሪካ ሀገራት መሪዎች ጋር የሁለትዮሽ ውይይቶችን ለማድረግ እድሎችን አግኝተዋል። ለኢትዮጵያ ቴሌቪዥን መቅደስ ጥላሁን፣ ኡጋንዳ ካምፓላ።
ህዝበ ሙስሊሙ ጠብን በመዝራት ከሌሎች ወንድም እህቶች ጋር ግጭት ለሚጠነሱ ኃይሎች እድል ባለመስጠት ለሀገር ሰላም የድርሻቸውን እንዲያበረክቱ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። ጠቅላይ ሚኒስትሩ ለ1442ኛው የኢድ አልፈጥር በዓል ባስተላለፉት መልእክትም ቀጣይ ጊዜያት መለያየት የሚዘመርባቸው እንደማይሆኑ ተስፋ አደርጋለሁ ብለዋል። ጠቅላይ ሚኒስትሩን የእንኳን አደረሳችሁ መልእክት ንብረት የተሆነ እንደሚከተለው ያቀርበዋል።
እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ አልፈጥር በቅዱስ ረመዳን ወር መጨረሻና በሻዋል ወር የመጀመሪያ ቀን የሚውል የጾም ወር ማጠናቀቂያ ታላቅ በዓል ነው። ህዝበ ሙስሊሙ ወሩን ሙሉ በጾምና በስግደት እንዲሁም በመልካም ተግባራት አሳልፎ ከፈጣሪ የመጨረሻውን ምንዳ የሚቀበልበት ልዩ ቀን ነው። በኢድ ዕለት ህዝበ ሙስሊሙ ሰብሰብ ብሎ የኢድ ሶላት ይሰግዳል። ይህም የመሆኑ ምክንያት በመሰባሰብ ውስጥ አንድነት፣ በመሰባሰብ ውስጥ ህብረት፣ በመሰባሰብ ውስጥ ጥንካሬ መኖሩን ለማመላከት ነው። ለብቻ ከሚሰገደው በላይ በጀማ መስገድ በአላህ ብዙ እጥፍ ምንዳ እንደሚያስገኝ በእስልምና ይታመናል። የአላህ እጅ ሰብሰብ ባሉ ሰዎች መሃል ይገኛል ሲል የእምነቱ አስተምህሮም ያስረዳል። ሰብሰብ ብሎ ሶላት መስገድ የበዛ በረከት እንደሚያስገኝ ሁሉ ተሰባስቦ ለአንድ ዓላማ መስራትም በቃላት የማይገለጽ ተአምራዊ ውጤት አለው። በመሰባሰብ ውስጥ መደጋገፍ፣ በመሰባሰብ ውስጥ ብርታት፣ በመሰባሰብ ውስጥ አጋርነት አለና አንዱ የሌላውን ክፍተት የመሸፈን እድል የሚገኘው በዚሁ በመሰባሰብ ውስጥ ነው።
ለብቻ ሶላት ሲሰገድ በልዩ ልዩ ምክንያቶች ትኩረት ተሰርቆ ለፈጣሪ የሚደርሰው ምስጋና ምሉ ስለማይሆን ጭምር ነው የእምነቱ አስተምሮ በመሰባሰብ በጂማዓ መስገድን የሚያበረታታው። የዘንድሮውን ኢድ አልፈጥር የምናከብረው ሀገራችን ኢትዮጵያ ከመቼውም ጊዜ በላይ በርካታ ፈተናዎች እንደተደቀኑባት እያስታወስን ነው። መዋኛችን ድፍርስ፣ መንገዳችን እሾህ የበዛበት መሆኑን እናውቃለን። በመንገዳችን ላይ እንቅፋቶችን የሚያኖሩ፣ ወደ ኋላ የሚጎትቱ፣ ተስፋችንን ሳናይ በፊት ተሰብረን እንድንወድቅ መሰረታችንን የሚገዘግዙ ኃይሎች ከውጭም ከሀገር ውስጥም በርትተው የመጡበት ፈታኝ ጊዜ ነው። ነገር ግን ተገዳዳሪዎቻችን ያልተረዱት አንድ ሀቅ አለ። በፍቅር እንጂ በኃይል እንደማንንበረከክ፣ ለእውነትና ፍትህ እንጂ ለመደለያ እንደማንገዛና ሀገራዊ ክብርና ጥቅምን አሳልፈን እንደማንሰጥ ታሪካችን ምስክር ነው። የማንንም ሀቅ የማንሻ ህዝቦች የፍቅር እጃችን ብሎ ለሚመጣው እንግዳ አክብረን ተቀባይ፣ ለሚሳደደው መሸሸጊያ ጥላ ስለመሆናችን ከነቢዩ መሐመድ እና ተከታዮቻቸው የተነገረልን የምስክርነት ቃል ከበቂ በላይ ነው። በታሪካችን ውስጥ ያኖርነው ደማቅ አሻራ ሁሌም ሲያንጸባርቅ ይኖራል። እኛ ሌላ ማንም አይደለንም። የእናት አባቶቻችን ልጆች ነን። ቀደምቶቻችን ያቆሙልንን መልካም ስምና ጀግንነት ለማጠናከር እንጂ ለመናድ አልመጣንም። ተገዳዳሪዎቻችን ምንም ያህል ቢለፉ ጸንተን ለመቆም መወሰን አለብን። ክፉን ጊዜ እንደ ኢድ ሶላት ሰብሰብ ብለን ልንጋፈጠው፣ የአንድነታችንን ልክ አሳይተን ልናልፍ ይገባል። በህብረታችን የሚገጥሙንን ፈተናዎች እንደምንሻገራቸው ብቻ ሳይሆን የኢትዮጵያውያን ዕድል በእኛው እንጂ በሌላ በማንም እጅ እንዳልሆነ ለዓለም ማሳየት ይኖርብናል። ውድ ወገኖች፣ የእስልምና አስተምህሮ እንደሚገልጸው አንድ ሰው ለራሱ ጥቅም ብቻ ቢኖር ሕይወቱ ትርጉም አይኖረውም። የሚኖርበት ማህበረሰብ ተርቦ እሱ ጠግቦ ቢውል፣ ጎረቤቶቹ ተረብሸው እሱ ሰላም ቢሆን፣ ሀገሩ ተቸግራ እሱ ቢደላው፣ በዙሪያው እርኩስ ተግባራት በዝተው ስለ እሱ ብቻ ቅድስና የሚያስብ ከሆነ ከአላህ ፈጽሞ እዝነትን አያገኝም። የእሱ ጻድቅ መሆን ህዝብና ሀገርን ካላጸደቀ፣ የእሱ ከፍ ማለት ሀገርና ወገንን ከፍ ካላደረገ፣ የእሱ ስኬት ሀገርና ማህበረሰብን ስኬታማ ካላደረገ አላህን ማገልገሉ ብቻ ጽድቅ አያስገኝለትም። ይልቁንም ለራሱ ብቻ የኖረ ሰው ቀድሞውን ባይወለድ እንደሚሻለው የእምነቱ ሊቃውንት ያስቀምጣሉ። አሁን ያለው የኢትዮጵያ ሁኔታም ለግላችን ሳይሆን ለጋራ ህልውናችን እንድናስብ የሚያስገድደን፣ ከግል ምኞታችን በላይ ለጋራ ደህንነታችን እንድንተጋ በእጅጉ ግድ የሚልበት ጊዜ ነው። በህዳሴ ግድብና ከፊታችን ባለው ምርጫ ምክንያት ሀገራችን ፈተናዎቿ በዝተው አይተናል። እነዚህ ሁለቱን ማሳካት ለእኛ ቀላል የማይባል የስኬት በሮችን እንደሚከፍቱልን እናውቃለን። ምርጫውን በስኬት ማከናወን አዲስ የዴሞክራሲ ምዕራፍ እንደሚከፍትልን ግልጽ ነው። የህዳሴ ግድብ መጠናቀቅም ግዙፍ የብልጽግና ፋና እንደሚለኩስልን ሀገር ወዳድ ኢትዮጵያዊ ሁሉ ያውቀዋል። ሀገራችንን ለዘመናት የተቆለሉባትን ችግሮች ፈቀቅ በማድረግ ከሌሎች ጥገኝነት ነፃ እንደሚያደርገን ብሎም በአፍሪካ ቀንድ ቀጣና ያለንን ተቀባይነት በማሳደግ በኩል ሁለቱ ግዙፍ ፕሮጀክቶቻችን ያላቸው አስተዋጽኦ ከፍተኛ መሆኑን እኛ ብቻ ሳይሆን የዘመናት ተገዳዳሪዎቻችንም ጠንቅቀው ያውቁታል። ተከታታይ ትንኮሳዎችም ከዚያ የመነጨ ነው። እነዚህን ትንኮሳዎች በመመከት በኩል ጥቂት የማይባሉ አርቆ አስተዋይ ዜጎቻችን በሀገር ውስጥና በውጭ መድረኮች ትልልቅ ጀብዶችን እየፈጸሙ ይገኛሉ። ለጋራ ጥቅማችን ሳይሰስቱ ተሟግተዋል። ሐቃችንን ለዓለም ተናግረዋል። የእነሱ ትጋት በገንዘብ የማይተመን ጥቅም ለኢትዮጵያ ቢያስገኝም የእነሱ ጥረት ብቻውን ፍሬ እንደማያፈራ አውቀን በጉዳዩ ላይ ሌሎቻችንም እንድንረባረብ ይጠበቃል። ከአንድ ብርቱ ሁለት መድኃኒቱ እንደሚባለው በህዳሴ ግድብና በሌሎች ሀገራዊ ጥቅሞቻችን ላይ እንደ ችሎታችን የበኩላችንን ብንታገል ለዘመናት የሀገራችን ችግሮች ፈውስ የሚሆን አቅም መፍጠር እንችላለን። በቅዱስ ቁርአን ላይ ሁላችሁም በአንድነት ሳትከፋፈሉ እመኑ፣ አላህ ያደረገላችሁን አስታውሱ፣ ልቦቻችሁን የሰበሩ ጠላቶቻችሁ ቢሆኑም እንኳ በአላህ ፍቃድ ወንድም ሊሆናችሁ ይችላሉ በማለት በአማኞች መካከል አንድነትና ፍቅርን፣ የእርስ በርስ መረዳዳትና መደጋገፍ አስፈላጊነት በደማቁ ሰፍሯል። እያንዳንዳችን የተለያየ የፖለቲካ እምነት ሊኖረን ይችላል። ያለችን ግን አንድ ሀገር ናት። የተለያየ አመለካከት እናራምድ ይሆናል። ያለን ግን አንድ ሕዝብ ነው። ችግራችንም አንድ ነው፣ ድህነትና ኋላ ቀርነት። ምንም እንኳ ትልቅ ታሪክ ቢኖረን፣ ምንም እንኳ ትልቅ ሕዝብ ቢኖረን፣ በኢኮኖሚ፣ በዲሞክራሲ፣ በቴክኖሎጂና ጥቂት በማይባሉ ሌሎች የስልጣኔ ዘርፎች ከኋላ ተከታዮች መካከል የምንመደብ ነን። ይህንን ኋላ ቀርነታችንን ለማሸነፍ መጀመሪያ እርስ በርሳችን እንዋደድ፣ ሀገራችንንም እናስቀድም። እርስ በርስ ስንተሳሰብና ሀገራችንን መውደድ ስንጀምር እምነታችንም የበለጠ ሙሉ ይሆናል። ነቢዩ መሐመድ በአንድ ሐዲሳቸው ለሀገርህ ያለ ፍቅር የእምነትህ አንድ አካል ነው ብለው እንደነበረ ማስታወስ ተገቢ ነው። በሌላም ጊዜ ነቢዩ መሐመድ ድንበር ላይ እያሉ በእንቅልፍ ሳይሸነፉ ሀገርን አላህ በሚወደው መንገድ መጠበቅ ከሁሉም ምድራዊ ጸጋዎች የላቀ ጸጋ ነው ስለማለታቸውም የእምነቱ ሊቆች ያስተምራሉ። በኢድ አልፈጥር በዓል ዋዜማ ላይ ሆነን ስለ ምህረት፣ ስለ ይቅርታና ስለ ፍቅር እንጂ ስለ ጠብና ጥላቻ ማሰብ ያስቸግራል። ቀጣይ ጊዜያትም ስለ አንድነት እንጂ ስለ መለያየት የምንዘምርባቸው ጊዜያት እንደማይሆኑ ተስፋ አደርጋለሁ። በተቀደሰው የረመዳን ወር ለሀገራችሁ ጸጋና በረከት፣ ሰላምና ፍቅር እንደ ጾማችሁና እንደ ጸለያችሁ ሁሉ በክብረ በዓሉም ከዚያ ወዲያ ባሉት ቀናትም ለሀገራችንና ለሕዝባችን ዱዓ ማድረጋችሁን እንድትቀጥሉ በትህትና ጠይቃለሁ። በዚህ ጊዜ ክፋትን አርቀን መልካምነትን፣ ጠብና ጥላቻን ንቀን በምትኩ እርቅና እዝነትን በሀገራችን ብናነግስ ምድራዊ ረድኤቶች ብቻ ሳይሆን ሰማያዊ ምንዳዎች በዝተው እንደሚጠብቁን አልጠራጠርም። ጠብን ለሚዘሩ፣ ከሌሎች ወንድም እህቶቻችን ጋር ግጭት ለሚጠነስሱ፣ ቁስላችንን በማከክ ለሚያደሙ እድል አንስጣቸው። እኛ ከፍቅር እነርሱ ከጠብ፣ እኛ ከአንድነት እነርሱ ግን ከመለያየት፣ እኛ ከድልድይ እነርሱ ግን ከአጥር፣ እኛ ከሀገር እነርሱ ግን ከመንደር እንደማንተርፍ አንርሳ። ለዛሬ ብለን ነገን ከምናበላሽ ለነገ ስንል ዛሬን እንሰዋ። የሰላም፣ የደስታ፣ የተስፋና የበረከት ኢድ፣ የሰላም፣ የደስታ፣ የተስፋና የበረከት ኢድ እንዲሆን ተመኘሁ። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የኢድ አል ፈጥር በዓልን በማስመልከት ለመላው የሙስሊም ማህበረሰብ እንኳን አደረሳችሁ መልእክት አስተላልፈዋል። ታላቁ ረመዳን ጾም በአማኞች ዘንድ ልዩ ሃይማኖታዊ ትርጉም ያለው ሲሆን በአንድ ወር የጾም ጸሎት ጊዜ ከእምነቱ ውጭ ያሉ ወገኖቻችን ጋር አንድነታችን ይበልጥ ለማጥበቅ መልካም አጋጣሚ የፈጠረ ነበርም ብለዋል። መልካም አጋጣሚዎችን ተከትሎ በተለያዩ ጊዜያት በተዘጋጁ የኢፍጠር መርሃ ግብሮች ላይ ልዩነቶቻችን ሳይገድቡን ማዕድ የተጋራንባቸው መድረኮች የአብሮነታችን ውሃ ልክ ትክክለኛ ማሳያዎች ነበሩ። በኢትዮጵያነት ጥላ ስር ተሰባስበን አንድነታችን ይበልጥ የሚያስጠብቁ እንዲያሉ ሀገራዊ መሰረትና ይዘት እንዲኖራቸው የበለጠ መስራትም ይጠበቅብናል። ባሳለፍናቸው ጊዜያት በዜጎቻችን ላይ ያጋጠሙ አሳዛኝ ጥፋቶች እንዳይደገሙ እንዲሁም በአሁን ጊዜ ከውስጥና ከውጭ ከገጠመን ፈተና በጥበብ ለመሻገር በጽናት መረባረብ ይኖርብናል ብለዋል። ሀገራችን ኢትዮጵያ ከመቼም ጊዜ በተለየ የዜጎቿን ደህንነት እንዲጠበቅ፣ አንድነታቸው እንዲጠነክርና እንዲደምቅ የሻተችበት ወቅት ላይ እንገኛለን ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ይህ ታሪካዊ ለውጥ ጉዞ በልዩነቶቻችን ላይ ቆሞ ከማሳባብ ይልቅ አንድነታችንን በሚያጸኑ ጉዳዮች ላይ በማተኮር ተጎጂ ወገኖችን መደገፍና ዘላቂ ሰላም ማድረግ ቀዳሚ ኃላፊነታችን ይሆናል ብለዋል። በታላቁ ረመዳን ወር ከአንድነታችን የሚቀዳው መደጋገፍ፣ መተሳሰብና መረዳዳትም ኢትዮጵያ መሰረት ጠናክሮ እንዲቀጥልም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጥሪ አቅርበዋል። የኢፌዴሪ ፌዴሬሽን ምክር ቤትና የሕዝብ ተወካዮች ምክር ቤት ለ1442ኛው የኢድ አል ፈጥር በዓል እንኳን አደረሳችሁ መልእክት አስተላልፈዋል። የፌዴሬሽን ምክር ቤት በእንኳን አደረሳችሁ መልእክቱ በዓሉን ስናከብርም በወንድማማችነትና እህትማማችነት ላይ የተመሰረተ የመተሳሰብ፣ የመከባበርና የመፈቃቀድ ሀገራዊ እሴቶችን በመጠበቅና በማጠናከር እንዲሆን መልካም ምኞታቸውን አስተላልፈዋል። የሕዝብ ተወካዮች ምክር ቤት በኩሉ ህዝበ ሙስሊሙ በረመዳን ጾም ወቅት ያሳየውን የመረዳዳትና መተሳሰብ መልካም ስራ አጠናክሮ እንዲቀጥል ጥሪ አቅርበዋል። ለነገ የሀገር እድገት የክልሉ መንግስት እውቀትና ቴክኖሎጂ ላይ ትኩረት ሰጥቶ እየሰራ መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። ርዕሰ መስተዳድሩ በ2012 የ12ኛ ክፍል ፈተና ከፍተኛ ውጤት ላስመዘገቡ 152 ተማሪዎች ምስጋናና ማበረታቻ ሽልማት አበርክተዋል። በ2 ሰዓት ላይ በእነዚህና ሌሎች ጉዳዮች ላይ ዝርዝር መረጃ ይዘን እንቀርባለን። አሁን የምናልፈው ወደ ቢዝነስ ነው። ሁናቸው ታየ እዚህ።